ወረህመቱላሂ ወበረካቱ። ውድ ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ ብቅ ብያለሁ ማለት ነው። ዛሬ ብቅ ያልኩበት ምክንያት እንደ አንድ YouTuber አስተያየት ለመስጠት ነው ማለት ነው። አስተያየት የምሰጠው በብሬክስ እና በመሲ ነው ማለት ነው። ማለት እንደ አንድ YouTuber ያው አስተያየት መስጠት መቼም አይከለከልም ማለት ነው። ምክንያቱም ትንሹም ትልቁም ያኔ ሁላችንም በማያገባን ገብተን እየዳከርን ነው ማለት ነው። እና ምን ልላችሁ መሰል የመጣሁት ምክንያት ሁላችንም ዝም ብለን በማያገባን ገብተን ብዙ ባንናገር ማለት ነው። ለምሳሌ በጣም ብዙ ነገር እየተናገርን ነው። ለምን ይሄ ሚዲያ ማለት በጣም ከባድ ነገር ነው ማለት ብዙ ጊዜ ውሸት ውሸት ነገሮች አሉበት ማለት ነው። እና እነሱ ደግሞ ለብር ብለው prank ሊሆን ይችላል፣ prank ነውም እየተባለ ነው። እኛ መጥፎ መጥፎ ነገር ባንናገር ጥሩ ነው ብዬ አስባለሁ። መቼም የኛ ሰው ለማጣላት እንጂ እናስታርቅ የሚል የለም ማለት ነው። ክፉ ነገር ከምንናገር ብናስታርቅ ጥሩ ይመስለኛል ማለት ነው። ያው ክፉ ነገሮችን ባንናገር ከኋላ ይጋዛል መሰለኝ እና ለማንኛውም መጥፎ ነገሮች ባንናገር ቢያንስ ከቻል እነሱን ለማስታረቅ የሰው idea ሲጠፋብን እነሱን ለመናገር ወይም idea ከማድረግ ይልቅ idea ከምናደርግ ይልቅ እነሱን ብታስታርቁ ማለት በተለይ ትልቅ ሚዲያዎች የምትባሉ በቃ ሚዲያው እኮ አሁን idea የሚያጣው idea ም እስካሁን idea ማጥቶ የነበረውም ሁሉም ማሻላ አሁን ሁሉም idea አግኝቷል ማለት ነው። እና ሁላችንም ብናስብበት መጥፎ ነገር ባንናገር እኛ ለምን መሰላችሁ አንዳንድ ጊዜ idea ም ስናጣ የምናደርገው ነገር ይመስለኛል እና ብዙም መጥፎ ነገር ባንናገር ይሄ ነገር prank ይሆንና በኋላ ሁላችንም እናፍርበታለን። በእርግጥ ያሳዝናል። እኔ ማለት ነው ባለፈው የሆነ ቪዲዮ እየሰራሁኝ የሆነ ቪዲዮ ስሰራ ፋጥማ ጎጃሚዋ ሰርባይ ነበረ። ለምን ወንዶችዬ ሴት ብር አትብሉ ብዬ በሰራሁት ላይ ፋጥማ ጎጃሚዋ ሚዲያ ተናግራኝ ነበር ማለት ነው። ምክንያቱም ለምን እንድትያለሽ ሴት ነው ወዳ የምትሰጠው ምናምን እያሉ ማለት ነው። ሴት ልጅ ወዳ አትሰጥም፣ ብሯን ለባሏ ነው እና ለቤቴ ብላ ነው የምትሰጠው። እና እንደዛ ስል ተናግራኝ ነበር። ይሄው እኔ የፈራሁት ለምን አሁን እሱ ቢያንስ ሚስቱ ናት፣ ቢያንስ ብዙ ነገር አሳልፈዋል። እዚህ ሀገር ላይ ኖረዋል። ሳውዲ አረቢያ 10 ዓመት ሙሉ በፍቅር ኖረዋል አይደል? በፍቅር እስከኖሩ ድረስ ደግሞ ያ ሰው እንዴ እኔም አሁን እኮ በቃ ማግባት የሚባል እኮ በቃ አሁን እኮ ያላገቡ ሴቶች ለማግባት ራሱ ያስፈራል፣ ወላሂ ያስፈራል። ምክንያቱም ነገ ጧት የሰው ልጅ እኮ መጣላት ያለ ነገር ነው እና መጣላት ያለ ነገር ነው። ሁሉም ሰው ማንም ሳይጣላ አይቀርም። አሁን ድሮም እናት አባቶቻችንም ሳይጣሉ ሳይታረቁ ሽማግሌ ሳይገባ ኑሮ አይደለም። ሁሉም ሰው ይጣላል። ግን ሁሉም ሰው ሲጣላ ደግሞ እዚህ ጋር ምን አለ መሰላችሁ፣ ሽማግሌ የሚባል ነገር አለ፣ ያስታርቃል። ሁለት ሶስት ጊዜ አንድ ሴት ልጅ እንኳን ባሏን ስትከስ ወደ ሕግ ስትሄድ ሽማግሌ የሀገር ሽማግሌ ያችሁ ነው የሚባለው። በነገራችን ላይ ሻይ ጠጣ ሻይ እየጠጣሁ ነው ማለት ነው። እና እንደዛ ይባላል። እና ሁላችንም እንደኔ መቼም እኔ YouTuber ነኝ፣ ትንሽም ብሆን YouTuber ነኝ። እና አንዳንድ YouTuber አስተያየት ልስጥ ብዬ ነው ስራ ላይ ገና ቁጭ ከማለቴ እንዲሁ ሚዲያውን ሳይሆን ማነጋገሪያ ሆኗል። እኔም እንዳንድ YouTuber አንድ ሰው ያለውን የዛን የሰው ስሜት ቢናገር የሚለው ነው። እና ሁላችንም ብናስብበት መጥፎ ባንናገር ወንድ ልጅ በተለይ የሳዑዲ አረቢያን ውሃ የጠጣ ወንድ ልጅ ትዳር አይሆንም፣ አይሆንም። ልንገራችሁ ሴቶችዬ ከፈለጋችሁ ኢትዮጵያ ማለት ነው ኢትዮጵያ ሂዳችሁ ገበሬ ወንድ፣ በቃ አርሶ አደር ወንድ አግቡ ማለት ነው። የዚህ ሀገር የሳዑዲ አረቢያ ይሄ ያለ ወንድ አታግቡ። ምንድን ነው የተሸጣተጠ እና እንደዚህ አይነት ወንድ አታግቡ ማለት ነው። እንደኛ እንደዚህ ሸቀልቀል ጥቆርቆር ብለን ስንሰራኛ በሚዲያ እንትን ስንል የሆነ ያለን ነው ይመስላችሁና ለመብላት ነው። ወንድ ልጅ ደግሞ ባል አንቺ ባሌ ብለሽ በተለይ ወልዳለታለች ወልዳለታለች በሬክስ ማለት ነው ወልዳለታለች። ስለዚህ ልጅ ስላለ በመካከላቸው አታባብሱ፣ ከቻላቸው አስታርቁ። ወንዱ ለመብላት ያው ወደኋላ አይልም። ያው 10 ዓመት ሙሉ አብረው 10 ዓመት አስባችሁታል። 10 ዓመት ማለት በጣም ከባድ ነው ማለት ነው። 10 ዓመት ማለት አንድ ሰው መስራት በጣም ከባድ ነገር ነው ማለት ነው። እና መስዬ አንቺ ብዙም የባልሽን ጉድ የባልሽን ነውር በሚዲያ አታውጪ። በቃ አንቺ ትክክለኛ ሴት ከሆንሽ፣ ሀቁ ከሄድሽ፣ በትክክለኛው መንገድ ከሄድሽ አላህ ይፍረዴ ብለሽ ለፈጣሪሽ መስጠት ነው ማለት ነው እንጂ የልጅሽን አባት 10 ዓመት ሙሉ ገላሽን ሁለመናሽን እንዴ ከብርሽን በላይ ጅስምሽን አሳልፈሽ ለሰጠሽው ባል ይሄን ያክል መከራና ይሄን ያክል ወሬ ማውራት አያስፈልግም። እንደኔ ማለት ነው። እንደኔ እንደ አንድ ሚዲያ እና ሌሎቻችሁ ያው ብዙም አታካብዱ። በቃ ሚዲያው ካጥለቀለቃችሁት አዲያ የሆናችሁ በጣም አዲያ ስለሌላችሁ በቃ አዲያ ያረጋችሁት እኮ በጣም ነውር ነው እንዴ! የሰው ምከሩ፣ ከቻላችሁ አስታርቁ። የእሷም የእሱን ጓደኞች ካላችሁ በጎን ለምንድን ነው እንደዚህ የምታረጉት ብላችሁ ሄዳችሁ አስታርቁ ማለት ነው። በተረፈ ሚዲያዎች ትንሽ ትልቅ ዩቲዩበሮች የሆነ ነገር ሲነሳ ይዛችሁ አታባዙ ማለት ነው። ስንት የሚሰራ ዲያ እኮ አለ፣ ስንት ነገር አለ። ዝም ብላችሁ የአንድ ሰው ዝም ይዛችሁ እንደ ትንሽ እስከ ትልቅ በቀን ሶስት ጊዜ ቪዲዮ አትስሩ በሰው ልጅ ላይ ማለት ነው። ሚዲያ የያዘው ነገር ደግሞ መልቀቂያ የለውም። አንዱ አንዱ ሲቀባበለው፣ አንዱ ቢያጠፋ አንዱ ስለሚቀመጥ እና ይሄን ይመስላል። አንዳንድ ዩቲዩበሬን አስተያየትን ላስቀምጥ ብዬ ነው። ስለ አስተያየቴ ሁሉ ነገር ከተመቻችሁ አይ ትክክል ነሽ፣ አንቺ ምን አገባሽ፣ አንቺ እንዲህ ነሽ፣ ብቻ መጥፎ ነገር comment እንዳትኮምቱ እንጂ ደስ ያላችሁን comment አስቀምጡ። Like share አድርጉልኝ፣ share አድርጉልኝ፣ subscribe አድርጉልኝ። እና ውዶቼ ሰው ሲጣላ ታባብሱ፣ ዩቲዩበሮች ለማስታረቅ ሞክሩ ማለት ነው። ለዛሬ ይህን ይመስላል። በቀጣይ ደግሞ የሚፈጠረውን አይተን እንመጣበታለን። ግን አስታርቋቸው። የልጁ አባት ነው፣ የልጁ እናት ናት። የሰው ልጅ ይሄዳል እኮ ማለት አሁን የሚንጫጫው ሁሉ ውስጡ ቢፈተሽ ብዙ ነገር አለው። እነሱ ደግሞ በግልፀኝነት ይፋ ስላወጣቸው እሱም እሷም እናንተ ዝም ብላችሁ አትሳደቡ ማለት ነው። ለማስታረቅ ሞክሩ እላለሁ እኔ። ለዛሬ ያለኝ ይሄን ይመስላል። እወዳችኋለሁ፣ አከብራችኋለሁ ሁላችሁንም ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።